أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات الله وسلامه وبركاته عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ثم أما بعد، የአላሁ ስብሓንሁ ወተዓላ ፍቃድ ከሆነ በዚች ባለችን አጭር ሰዓት በተነገራችሁ ርዕስ መሰረት طريق الخلاص من الهم والحزن፣ ከጭንቀትና ከሐዘን ነፃ መውጫ መንገዶች የሚል ርዕስ ነው። ከርዕሱ እንደምንረዳው እጅግ በጣም ሰፊ ነው። በጣም ብዙ በርካታ ነጥቦች ሊዳሰሱበት የሚገባ ሰፋ ያለ ነጥብ ነው። ነገር ግን ኢንሻአላሁ ተዓላ ሰዓታችን እስከፈቀደ ድረስ የምንችለውን ያክል ለመሄድ እንሞክራለን። በዚህ ርዕስ ላይ ምናልባት በተመሳሳይ ርዕስ ወይንም ማስታወቂያ በተለጠፈው ርዕስ በቀጥታ ለማዘጋጀት ሰዓት ባለማግኘቴ በተመሳሳይ ሌላ ከዚሁ ጋር በቀጥታ ተያያዥነት ያለው አንድ ርዕስ የሼኽ ዓብዱሰላም ብን መሐመድ አሽወይዒር ሐፊዘሁላሁ ተዓላ ወረዓህ የእሳቸው ተፍሪቅ የተደረገ ሙሐደራ አግኝቼ በቀጥታ ኢንሻአላሁ ተዓላ በዛ ይሆናል የምንማማረው ማለት ነው። فإن حديثنا اليوم حديث قصير الزمن عن موضوع متشعب ذي شعب متنوعة وفروع متعددة። ቅድም እንዳነሳሁት በጣም በውስጡ በርካታ የሆኑ ነጥቦችን ሊይዝ የሚችል በስሮቹ በርካታ ቅርንጫፎችን መያዝ የሚችል ርዕስ ነው። ነገር ግን حديثنا اليوم عن أمر يعرض لجميعنا صغيرنا وكبيرنا الذكر منا والأنثى الغني والفقير الرئيس والمرؤوس። ይህ ርዕስ በሁላችንም ላይ በትንሹም በትልቁም በወንዱም በሴቱም በሀብታሙም በድሃውም በመሪውም በተመሪውም ሊያጋጥም የሚችል አንዱን ከሌላው ሳይለይ በሁሉም ላይ ስለሚከሰት ርዕስ ነው። إنه حديث عن النفس وما يعرض لها من الهم والحزن፣ ስለ ነፍስ ይሆናል። ይህም ደግሞ የነፍስ ጉዳይ እሷን ስለሚያጋጥማት የጭንቅና የችግር ወከዛሊከ የሐዘን ስሜትን በተመለከተ ይሆናል ማለት ነው። إن الهم والحزن أمران جعلهم الله عز وجل مكتوبان على بني آدم። ሐዘንና ጭንቀት አላሁ ስብሓነሁ ወተዓላ በሰው ልጆች ላይ የጻፈውና በማንኛውም ሰው ላይ የሚያጋጥመው ነጥቦች ናቸው። لذا صح عند أبي داود والترمذي أن النبي صلى الله عليه وعلى آله وصحبه وسلم قال: إن أصدق الأسماء عند الله عز وجل الحارث والهمام። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከስሞች ሁሉ እውነትን በውስጣቸው የያዙት በርካታ ስሞች ይኖራሉ፣ በውስጣቸው እውነትን የያዙ إن أصدق الأسماء عند الله عز وجل الحارث والهمام፣ ሐሪስና ሐማም የሚባሉ እነዚህ ሁለት ስሞች ናቸው ይላሉ የእውቀት ባለቤቶች አህሉል ዒልም ረሕመቱላሂ ዐለይሂም፣ አላህ ይዘንላቸውና። وكان هذا الاسمان أصدق الأسماء لأن ما من امرئ من الناس إلا وهو يحرث أو يعرض له شيء من الهم። ማንኛውም ሰው በዚህ ምድር ላይ እስካለ ድረስ ጭንቀት፣ ሐዘን እንደሚያጋጥመው ጭንቀትና ሐዘን ከሱ እንደማይለይ በዚህ ምክንያት ነው አልሀማም ተብሎ የተጠራው ነው። لذلك كان اسم بني آدم بالهمام من أصدق أسماء الله عند الله عز وجل ما من امرئ من الناس إلا ويعرض عليه هم لموت أو فوت أو حزن لأمر قد فات مما يخشى። ማንኛውም ሰው በተለያየ ምክንያት ነው እንግዲህ ሐዘን የሚገጥመው፣ ችግር መከራ የሚገጥመው። ለምሳሌ የቅርብ ቤተሰቦቹ በሞት ሲለዩት ሊሆን ይችላል። የሚወደውን ጓደኛውን በማጣት ሊሆን ይችላል። እንደዚሁም ደግሞ በተለያዩ ምክንያቶች እንደሚታወቀው አልሐዘኑ የኩኑ ዐላ አምሪን ቀድ መዳ። ሐዘን የሚባለው በአማርኛም ሐዘን ይባላል። አልሐዘኑ ሑዝን የሚባለው يكون على أمر قد مضى ባለፈ ነገር ላይ ነው። ሰዎች ያሳለፉት ነገር አለ፣ በህይወታቸው ላይ ያለፈ ነገር አለ። ያንን እያስታወሱ ያዝናሉ፣ ይተክዛሉ። ይሄ ሐዘን ይባላል። والهم يكون إلى أمر سيأتي ሀም የሚባለው ደግሞ ወደፊት ስለሚያጋጥመን ወደፊት ሊደርስብን ስለሚችለው ነገር እያሰብን መጨነቅ ማለት ነው። ያለፈውን እያስታወስን በዚያ መታመም መጨነቅ፣ የወደፊቱን እያሰብን ለዛ ነገር መጨነቅ ምን ይባላል? الهم والحزن ተብሎ ይጠራል ማለት ነው። لقد عرض الهم أيها الإخوة على أنبياء الله عز وجل وأصفيائه። ሐዘን ትካዜ የሚባለው ነገር በእኛ ላይ ብቻ የሚስተዋል የሚታይ አይደለም። አላሁ ዐዘ ወጀል መርጦ በላካቸው ነቢያቶችም ላይ ተከስቷል። فها هو النبي ابن الأنبياء وأبو الأنبياء يعقوب عليه السلام፣ ነቢዩላህ ያዕቁብ ዓለይሂ ሰላም በልጆቻቸው መከራን ሲመለከቱ ችግርን ሲያዩ ልጆች ነቢዩላህ ዩሱፍ ዓለይሂ ሰላም ከሳቸው ጋር በተያያዘ እጅግ በጣም አስቸጋሪ ሆኖ ሲያሰቃዩአቸው ኢነማ አሽኩ በሲ ወሑዝኒ ኢለላህ፣ ይህንን ሐዘናቸውን ስሜታቸውን ለአላሁ ስብሓነሁ ወተዓላ ሸክዋቸውን ወደ አላህ አቀርባለሁ ነው ያሉት። የነቢያቶች ተከታይ የሆኑ ሰዎች እምነታቸው ከፍ እያለ በመጣ ቁጥር ሸክዋቸውን፣ ሐዘናቸውን፣ ስሜታቸውን ለሰዎች ከመበተን ለሰዎች ከማጋራት ይልቅ በየአጋጣሚው ከማውራት ይልቅ ከአላሁ ስብሓነሁ ወተዓላ ጋር የሚነጋገሩ ይሆናል ማለት ነው። አላህን ዐዘ ወጀል የውስጣቸውን የልባቸውን ለአላህ ይነግሩታል። አላሁ ስብሓነሁ ወተዓላ ከዛ ጭንቅና መከራ ያወጣቸዋል ማለት ነው። ወኑሕ ዓለይሂ ሰላም ዐረض ዐለይሂ الهم حينما رأى عقوق ابنه به። እንደሚታወቀው ነቢዩላህ ኑህ ዓለይሂ ሰላም ልጃቸው ከእሳቸው ትዕዛዝ ወጥቶ የራሱን መንገድ ሲከተል፣ አራት ልጆች አሏቸው። አንዱ የኩፋሮችን መንገድ ሲከተል እሳቸውን አልሰማ አልቀበል ሲል ነቢዩላህ ኑህ ዓለይሂ ሰላም ሐዘን ትካዜ ውስጥ ገብተዋል። قال يا بني اركب معنا ولا تكن مع الكافرين። በዚያ በጭንቅ ሰዓት አላሁ ስብሓነሁ ወተዓላ የኑህ ህዝቦችን በሚያጠፋበት ሰዓት፣ ለማጥፋት በወሰነበት ሰዓት ነቢዩላህ ኑህ ዓለይሂ ሰላም ልጄ ሆይ ከኛ ጋር ሰፊና ጀልባዋ ላይ ተሳፈር፣ ከካሃዲዎች ተርታ አትመደብ አትሰለፍ ሲሉት قال سآوي إلى جبل يعصمني من الماء። ልጅ አባቱን ትእዛዝ መታዘዝ ሲኖርበት መቀበል ሲኖርበት በተለይ ደግሞ እንዲህ አይነት በሆኑ ከባድ ጉዳዮች ላይ قال سآوي إلى جبل يعصمني من الماء قال لا عاصم اليوم من أمر الله إلا من رحم وحال بينهما الموج فكان من المغرقين። እየተነጋገሩ ባሉበት ሰዓት ከዚያ በኋላ وحال بينهما الموج فكان من المغرقين በመካከላቸው ጋረዳቸውና ከሚሰምጡት ሆነ ማለት ነው። መጨረሻ ላይ አላሁ ዐዘ ወጀል ማጥፋት ያለበትን አጥፍቶ ሁሉን ነገር ካጠናቀቀ በኋላ وقيل يا أرض ابلعي ماءك ويا سماء أقلعي وغيض الماء وقضي الأمر واستوت على الجودي وقيل بعدا للقوم الظالمين። ሰማይ ዝናቧን በያዘችበት ወይም ሰማይ ዝናቧን እንድትይዝ ምድርም ደግሞ ውሃዋን እንድታሰምጥ አላሁ ዐዘ ወጀል ትእዛዝ ሲያስተላልፍ ከዚያ በኋላ ነቢዩላህ ኑህ ዓለይሂ ሰላም መጀመሪያ ሰፊናቸውን በሚሰሩበት ሰዓት የእሳቸውን ቤተሰቦች እንደሚያተርፋቸው እንደሚያድናቸው አላሁ ስብሓነሁ ወተዓላ ቃል ገብቶላቸው ነበርና إن ابني من أهلي وإن وعدك الحق وأنت أحكم الحاكمين፣ ልጄ እኮ የኔ ቤተሰብ ነው አሉ ነቢዩላህ ኑህ ዓለይሂ ሰላም። وإن وعدك الحق ያንተ ቃል ደግሞ የአላሁ ስብሓነሁ ወተዓላ ቃል፣ አላህ ቃሉን ገብቶ ቃሉን አያፈርስም። وعد الله لا يخلف الله وعده ولكن أكثر الناس لا يعلمون። ስለዚህ إن ابني من أهلي وإن وعدك الحق። ከዚያ በኋላ አላሁ ስብሓነሁ ወተዓላ إنه ليس من أهلك إنه عمل غير صالح فلا تسألني إلى آخره። መጨረሻ ላይ ነቢዩላህ ኑህ ዓለይሂ ሰላም አላህን ዐዘ ወጀል እስትግፋር ወይንም ይቅርታ ጠየቁ ማለት ነው። وعلى كل ነቢዩላህ ኑህ ዓለይሂ ሰላም እንደዚሁ ጭንቀት መከራን አሳልፈዋል። وكذلك ሌሎችም አንቢያዎች وأيوب ابتلي في بدنه፣ ነቢዩላህ አዩብ ዓለይሂ ሰላም በአካላቸው ላይ በሰውነታቸው ላይ በጣም በርካታ የሆኑ ጉዳቶች ደርሰውባቸዋል።
ጭንቅና መከራ ተደራርቦባቸዋል። አላህን Subhanahu Wa Ta'ala ተማጽነውታል። ነቢዩላህ ኑህ ዓለይሂ ሰላም፣ ነቢዩላህ አዩብ ዓለይሂ ሰላም 18 ዓመት ነው ያልጋ ቁራኛ ሆነው ያሳለፉት። ابتلاه الله عز وجل بالمرض 18 سنة 18 ዓመት። 18 ዓመት ቀላል አይደለም። ያልጋ ቁራኛ ሆነው ቤተሰቦቻቸውን አጥተዋል፣ ገንዘባቸውን አጥተዋል፣ ንብረታቸውን፣ ጤናቸውን አጥተዋል። ልብ በሉ፣ ጓደኞቻቸውንም አጥተዋል። ሁለት ጓደኞች ብቻ ነበር የቀሯቸው ባለቤታቸውም እስክታጠፋቸው ድረስ። وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين። መጨረሻ ላይ እንመጣበታለን ሰዓት ካለን። وعلى كل حال እዚህ ቦታ ላይ ማለት የፈለግነው ምንድነው? ነቢያቶች ጭንቅና ሐዘን ትካዜ ተደራርቦባቸዋል። ولوط أوذي في ضيفه وكفرت بما جاءت به زوجه ومحمد صلى الله عليه وسلم وكذلك نبي الله لوط عليه السلام እሳቸውም ተፈትነው الهم والحزن ሐዘንና ትካዜ ነቢዩላህ ሉጥ عليه السلام አጋጥሟቸዋል። وكذلك رسولنا صلى الله عليه وسلم عرض له من الهم ما لم يعرض لأحد حتى أنه صلى الله عليه وسلم مشى في الأرض لا يعرف إلى أين يتجه። መልእክተኛው صلى الله عليه وسلم ሐዘኑ፣ ትካዜው፣ ጭንቀቱ በጣም ሲበረታባቸው ወዴት እንኳ እንደሚጓዙ ወዴት አቅጣጫ እንደሚጓዙ እንኳ ሳያውቁ ጉዞን መንገድን ወጥተው ነበር። እሳቸው ይናገራሉ عليه الصلاة والسلام لا يعرف إلى أين يتجه። في صحيح البخاري من حديث عائشة رضي الله عنها أنها قالت قالت للنبي صلى الله عليه وسلم ما أشد يوم مر عليك يا رسول الله፣ የአላህ መልእክተኛ ሆይ በእርሶ ላይ ካለፉ ቀናቶች መካከል በጣም ከባድ የሆነው ቀን የትኛው ቀን ነበር? የኡሑድ ዘመቻ ጊዜ፣ የኡሑድ ጦርነት ጊዜ አይሻ ረዲየላሁ ዐንሃ ይህንን ጥያቄ ያቀረበችው። قال كان من أشد ما مر علي حينما عرضت نفسي على ابن عبد ياليل فأبى الإسلام والدين። መልእክተኛው ሰለላሁ ዐለይሂ ወሰለም መካ ላይ በጣም ኩፋሩ ቁረይሽ አዳርገዋቸው አሰቃይተዋቸው ጉዟቸውን ወደ ጣኢፍ አድርገው ጣኢፍ ሄደው ለጣኢፍ ሰዎች ዳዕዋቸውን ሲያደርጉ እስልምናን ሲያቀርቡ ያኔ የደረሰባቸው ችግርና መከራ መልእክተኛው ዓለይሂ ሰላቱ ወሰላም በጣም ሐዘን በጣም ጭንቅና መከራ ውስጥ አስገብቷቸው ነበር ማለት ነው። فأبى الإسلام والدين قال فطفقت على وجهي أمشي لا أعرف إلى أين أتجه። ወዴት እንደምጓዝ ወዴት እንደምሄድ እንኳ ሳላውቀው ጉዞዬን ቀጥያለሁኝ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። እንግዲህ በዛ መልእክተኛው ሰለላሁ ዐለይሂ ወሰለም ዳዕዋ ሊያደርጉ ሄዱ። እንዲያስጠጓቸው ጠየቁ። አይደለም ሊያስጠጓቸው፣ አይደለም መልእክታቸውን ሊቀበሉ ቀርቶ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሰደቧቸው። አላህ የሚልከው ሰው አጥቶ ነው ወይ አንተን መልእክተኛ አድርጎ የሚልከው? አንተ መልእክተኛ ከሆንክ እኛን ለማናገር ነዓም እኛ ያነስን ሰዎች ነን። ከዛ ውጭ ግን መልእክተኛ ካልሆንክ ውሸታም ከሆንክ ደግሞ ነዓም እኛ አንተን የምናናግርበት አንደበት የለንም አሏቸው መልእክተኛ ሰለላሁ ዐለይሂ ወሰለም። አንተ መልእክተኛ ከሆንክ አላህ አንተን ነብይ አድርጎ ከላከ እኔ ካዕባን ጨርቅ እቀዳለሁኝ። በዚህም አልተገደቡ። መልእክተኛው ሰለላሁ ዐለይሂ ወሰለም እንግዲያው ስለ ኩፋሩ ቁረይሽ እንዳትነግሯቸው ይህንን ክስተት እንነግራቸዋለን። ወዲያውኑ መልእክቱን ልከው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንደሄዱ ይነገሯቸው። ከዚያ በኋላ በሁለት ሰፍ አድርገው ሞኞችን ቂሎችን አሰልፈው መልእክተኛውን ዐለይሂ ሰላቱ ወሰላም ደበደቧቸው በእግራቸው ደም እስኪፈስ ድረስ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይህን ያክል አሳልፈዋል ነው። በዚህ አጋጣሚ እንግዲህ መልእክተኛው ሰለላሁ ዐለይሂ ወሰለም فإذا بالنبي صلى الله عليه وسلم يصل قرن الثعالب على طريق الطائف፣ በጣኢፍ መንገድ ላይ ቀርነ الثعالب የሚባለው ቦታ ላይ ሲደርሱ حتى إذا أظلته سحابة فوق رأسه فإذا جبرائيل ومعه ملك الجبال። الله سبحانه وتعالى ጅብሪል عليه السلام ከሱ ጋር የተራሮችን መልአክ ልኮ መልእክተኛው ሰለላሁ ዐለይሂ ወሰለም ፈቃደኛ ከሆኑ ሁለት ተራራዎችን አገናኝቶ ሊያጠፋቸው አላሁ ዐዘ ወጀል ላከ። ገለበት ሸፈቀቱሁ ፈአባ። መልእክተኛው ሰለላሁ ዐለይሂ ወሰለም እዝነታቸው አሸነፈና ይህንን አልቀበልም አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ምናልባት ከነዚህ ሰዎች መካከል አላህን በብቸኝነት የሚያመልክ አላህን የሚያመልክ በሱ ላይ የሚያጋራ ሰው ሊወጣ ይችላል ብለው መልእክተኛው ዐለይሂ ሰላቱ ወሰላም ይህንን አልተቀበሉም። ኢዘን أيها الإخوة والأخوات፣ ከዚህ የምንማረው የምናገኘው ቁም ነገር هذا الهم والحزن لو سلم منه أحد لسلم أنبياء الله። ማንም ሰው ከሐዘንና ከትካዜ ከጭንቅ የሚተርፍ ቢሆን ኖሮ የአላሁ ስብሓነሁ ወተዓላ ነቢያቶች አይደርስባቸውም ነበረ። وأصفياؤه وأخلاؤه منه ولكن لم يسلم منه أحد. لذلك فإن المؤمن عندما يعرض عليه شيء من هذا الهم والحزن فإنه يعالجه بخلاف ما يعالجه به غيره። ስለዚህ አንድ አማኝ ችግር እንደሚደርስበት፣ መከራ እንደሚደርስበት፣ ሐዘን እንደሚደርስበት ካመነ ምንድነው የሚያደርገው? ይህ ነገር በሚደርስበት በሚያጋጥመው ጊዜ ሌሎች የሚያደርጉትን ወይንም ሌሎች የሚወስዱትን መፍትሄ አይወስድም። ሸሪዓ ያስቀመጠለት መፍትሄ አለ ማለት ነው። የመጀመሪያ የሚያውቀው ነገር ምንድነው? فأول ما يعرفه المسلم عندما يعرض له الهم፣ አንድ ሙስሊም ሐዘን፣ ትካዜ፣ ጭንቀት በሚደርስበት ጊዜ መጀመሪያ የሚያውቀው ነገር ምንድነው? أنه ليس وحيد دهره ولا فريد زمانه بهذا الهم፣ በዚህ ጭንቀት በዚህ ሐዘን እሱ ብቸኛ እንዳልሆነ፣ የዓመቱ ብቸኛ ሐዘንተኛ እሱ እንዳልሆነ ነው የመጀመሪያ ማወቅ ያለበት። በዚህ ምድር ላይ ችግርና መከራ የደረሰበት እሱ ብቻ እንዳልሆነ ማወቅ አለበት። بل ما من امرئ في الأرض إلا وعرض عليه هذا الهم غنيا كان أو فقيرا። በዚህ ምድር ላይ ማንኛውም ሰው ሀብታሙም ይሁን ድሃው፣ ምናልባት ጭንቀት ውስጥ የገባው፣ ሐዘን ውስጥ የገባው፣ ሐሳብ ውስጥ የገባው ገንዘብ ስለሌለው ሊሆን ይችላል፣ ወይንም ጤና ስለተነሳ ሊሆን ይችላል። ጤነኛውም በሽተኛውም ሀብታሙም ድሃውም ትልቁም ትንሹም። يقول ربنا عز وجل الله سبحانه وتعالى إن تكونوا تألمون فإنهم يألمون كما تألمون وترجون من الله ما لا يرجون وكان الله عليما حكيما። الله سبحانه وتعالى ሰሓቦችን ሲያናግራቸው ከዚህ በፊት መጀመሪያ ላይ ولا تهنوا في ابتغاء القوم፣ እነዚህ ኩፋሮችን ከሃዲዎችን ከማግኘት ችላ እንዳትሉ አለ الله عز وجل። إن تكونوا تألمون فإنهم يألمون كما تألمون፣ እናንተ ብትጎዱ ብትታመሙ ህመሙ ቢበረታባችሁ እናንተ ላይ ብቻ አይደለም። فإنهم يألمون كما تألمون وترجون من الله ما لا يرجون፣ እናንተን ከነሱ የሚለያችሁ ምንድነው? وترجون من الله፣ እናንተ ከአላህ سبحانه وتعالى ተስፋ ታደርጋላችሁ። ولا يرجون፣ እነሱ ግን ከአላህ ተስፋ አያደርጉም። የአላህን ፊት ፈልገውበት የአላህን ቃል የበላይ ለማድረግ ሳይሆን የሸይጣንን ተልእኮ የበላይ ለማድረግ ስለሆነ የሚንቀሳቀሱት በዚህ ትለያያላችሁ። ችግርና መከራ እናንተ ላይ ብቻ አይደለም ሌሎችም ላይ ይደርሳል። የእናንተ ግን ልዩ የሚያደርገው نعم وترجون من الله ما لا يرجون وكان الله عليما حكيما። فالمؤمن والكافر سواء في الألم في الهم وغيره። ሙስሊምም ካፊርም አማኝ ከሃዲ ችግርና መከራ ሐዘን ይደርስበታል። ሁሉም እኩል ነው። ولكن المؤمن يخالف غيره حينما يعرض عليه شيء من ذلك بأنه يعالجه بأمور። ችግር ሲያጋጥመው ሐዘን ሲያጋጥመው ለዛ በተለያዩ ሸሪዓዊ በሆኑ መንገዶች መፍትሄውን ይፈልጋል ማለት ነው። ولكن المؤمن يخالف غيره حينما يعرض عليه شيء من ذلك بأنه يعالجه بأمور ويتداركه بأشياء ليست لغيره። ከአማኝ ከሙእሚን ከሙስሊም ውጪ ማንም ሰው ሊያገኘው የማይችለው በአላሁ ስብሓነሁ ወተዓላ ብቸኛ ተመላኪነት ያመነ ሰው ካልሆነ በስተቀር ሊያገኘው የማይችለውን መፍትሄ በዛ ይጓዛል ማለት ነው። የመጀመሪያው አንድ ሙእሚን በማንም ላይ አይቀርም ብለናል። ችግርና መከራ ሐዘን በሁሉም ሰው ላይ ይደርሳል ብለናል። በሚደርስበት ሰዓት ከዛ ጭንቅ ከዛ መከራ ለመገላገል አንድ አማኝ የመጀመሪያ ማድረግ ያለበት ምንድነው? المؤمن إذا عرض له هم أو حزن عالجه بما جاءت به السنة وهي أمور. الأمر الأول الإيمان بالقضاء والقدر። የመጀመሪያው በአላሁ ስብሓነሁ ወተዓላ ውሳኔ ማመን ነው ማለት ነው። الإيمان بالقضاء والقدر. روى الطبراني أن النبي صلى الله عليه وسلم قال الإيمان بالقضاء والقدر يزيل الهم والحزن. በአላሁ ስብሓነሁ ወተዓላ ውሳኔዎች ማመንና አምኖ መቀበል يزيل الهم والحزن ከሰው ልጅ ላይ ከሰዎች ላይ ጭንቀትንና እዝነትን ጭንቀትንና ሐዘንን ምን ያደርጋል? ያስወግዳል። ማንኛውም የተከሰተው ነገር በዚህ ምድር ላይ ምንም ነገር አይፈጠርም፣ በእኔ ላይ ምንም ነገር አይደርስም፣ አላሁ ስብሓነሁ ወተዓላ ቀድሞ የወሰነው ቢሆን እንጂ ብሎ በዚህ ካመነ አላሁ ዐዘ ወጀል ጭንቀትና ሐዘኑን ሐሳቡን ያስወግድለታል ማለት ነው።
وذلك أن المؤمن إذا عرض عليه شيء من الهم أو الحزن فإنه يتذكر። አንድ አማኝ ሲደርስበት መከራ ሲደርስበት ያስታውሳል፣ ይመከራል። فإن ما فات إنما كان بتقدير الله عز وجل፣ ያለፈው ነገር በአላሁ ስብሓነሁ ወተዓላ ውሳኔ ቢሆን እንጂ እንዳልተከሰተ ያምናል። ولا يمكن أن يرد بحرص حريص ولا بمنع مانع፣ በማንም ፍላጎት፣ በማንም ስስት፣ በማንም ጉጉት፣ وكذلك ማንም ሰው ቢከለክል ያ ውሳኔ እንደማይቀየርና ሳይከሰት እንደማይቀር ያምናል። لذلك فإن النبي صلى الله عليه وسلم قال: لا تقل لو فعلت لكان كذا فإن لو تفتح عمل الشيطان። የአላህ መልእክተኛ عليه الصلاة والسلام ይላሉ لا تقل لو فعلت كذا፣ ይህን አድርጌ ቢሆን ኖሮ፣ ይህን ባደርግ እኮ ይህ ነገር አይከሰትም ነበር፣ እንዲህ አይሆንም ነበር አትበል። فإن لو تفتح عمل الشيطان፣ ይቺ ለው የምትለዋ ቃል የሸይጣንን ተግባር ምን ታደርጋለች? ነዓም ትከፍታለች። فإن لو تفتح عمل الشيطان፣ ለሸይጣን በሩን ከከፈትክለት ስራውን ይሰራል ማለት ነው። አንተን ከአላሁ ስብሓነሁ ወተዓላ ከአላህ መንገድ እስኪያስወጣህ ድረስ ስራውን ይሰራል። إذا أصيب المرء في بدنه أو فقد عزيزا عليه أو جاءه شيء من عوارض الدنيا ففوت عليه مالا أو أمرا من أمور هذه الدنيا عرف أن الله عز وجل كتب ذلك وعلمه قبله። ያ ነገር ከመከሰቱ በፊት አላሁ ስብሓነሁ ወተዓላ እንደሚያውቀውና وقدره እንደወሰነው وأراده እንደፈለገው وشاءه سبحانه وتعالى فكان إيمانه بالقضاء والقدر سببا بتريح نفسه፣ ነፍሱን በማረጋጋት ላይ ለነፍሱ እረፍት በመስጠት ላይ نعم فكان إيمانه بالقضاء والقدر፣ በቀዳእና በቀደር ማመኑ ምን ያደርጋል ማለት ነው? ነፍሱ አትጨናነቅም፣ ጭንቀት ውስጥ አትገባም። ለእረፍቱ ለነጻነቱ ሰበብ ይሆነዋል ማለት ነው። وإراحتها من هذا الهم الذي سيعرض عنه፣ ግልጽ ነው አይደለ? وأما همه فيما سيأتي فإن المؤمن لا يهتم لما سيأتي። ይሄ እንግዲህ ላለፈው ነገር ነው። ወደፊት ለሚከሰተው ነገር አንድ አማኝ በአላሁ ስብሓነሁ ወተዓላ ያመነ፣ መታመን ባለበት ነገር በአጠቃላይ ያመነ ሰው وأما همه فيما سيأتي፣ ወደፊት ስለሚመጣውና ስለሚከሰተው ነገር فإن المؤمن لا يهتم لما سيأتي፣ ለሚመጣው ነገር አይጨነቅም። ለምን ከተባለ لعلمه أنه مقدر بتقدير الله عز وجل፣ በአላሁ ስብሓነሁ ወተዓላ ውሳኔ የተወሰነና ያለፈ የተጠናቀቀ መሆኑን ነገር ስለሚያውቅ። وأن الأفعال إنما هي أسباب፣ ምንም ነገር ብናደርግ፣ ምንም ነገር ብንሰራ፣ ምንም ነገር ጥንቃቄ ብናደርግ በህይወታችን ላይ ለውጥ ለማምጣት የምንችለውን ያክል እንኳ ብንለፋ وأن الأفعال إنما هي أسباب፣ ሰበብ ማድረስ ብቻ ነው። لذلك المؤمن مؤمن بقضاء الله وقدره ومستبشر وفرح بما سيكون عليه غده፣ ወደፊት በሚመጣው ነገር ደስተኛ ነው። መልካምን ነገር ነው የሚመኘው፣ መልካምን ነገር ነው ተስፋ የሚያደርገው። ጨለማ የሆነ ነገር አይታየውም። አላሁ ስብሓነሁ ወተዓላ ለሱ መልካምን ነገር እንደሚሰጠው ሑስነ ظን መልካም ጥርጣሬን ያሳድራል ማለት ነው። غده أكثر من يومه نعم وفرح بما سيكون عليه غده أكثر من يومه፣ ነገው ከዛሬ እንደሚሻል። وقد كان النبي صلى الله عليه وسلم፣ ይህንንም ደግሞ ዝም ብለን ከራሳችን ሳይሆን የምንፈላሰፈው የአላህ መልእክተኛ عليه الصلاة والسلام ተፋኡል ይወዱ ነበረ። يعجبه الفأل። መልእክተኛው صلى الله عليه وسلم فيما رواه الترمذي وحسنه من حديث ابن مسعود موقوفا وروي مرفوعا أن النبي صلى الله عليه وسلم قال: إن للشيطان بابن آدم لمة وللملك بابن آدم لمة، لمة الشيطان أي قربه ولمة الملك أي قربه። መልእክተኛው صلى الله عليه وسلم إن للشيطان بابن آدم لمة፣ ለሸይጣን በአደም ልጅ በሰው ልጆች ላይ ለማ አለው፣ ኻጢራ፣ ሳያስበው ሳይፈልገው መጥፎ ነገር ምን ይመጣበታል። መጥፎ ነገር በልቡ በውስጡ ያስባል፣ ይመጣበታል፣ ይታየዋል። ወሊልመለክ ቢብኒ አደም ለማ፣ እንደዚሁም ደግሞ ለመላእክም በሰው ልጆች ላይ ለማ ኻጢር አለ። በሰዎች ልቦና ውስጥ መልካምን ነገር ያሳድራል። መልካም ነገር እንድናስብ፣ መልካም ነገር እንዲታየን። ለመቱ ሸይጣን የሸይጣን ለማሉ أي قربه ولمة الملك أي قربه። قال النبي صلى الله عليه وسلم ቀጥለው ምን አሉ መልእክተኛው عليه الصلاة والسلام فأما لمة الشيطان فإنه يحزنه። ምን ያደርገዋል? የሰው ልጅ ሐዘን ውስጥ እንዲገባ ያደርገዋል። يحزنك فيما سيأتي ወደፊት ስለሚመጣው ነገር እንድትጨነቅ ያደርግሃል። ወደፊት ስለሚመጣው ነገር እንድታስብ እንድትጨናነቅ ያደርግሃል። فالشيطان يأتي لابن آدم كثيرا ويكون قريبا منه في أحايين كثيرة فيحزنه على ما مضى ባለፈው ነገር እንዲተክዝ ያደርገዋል። ያለፈውን ነገር እያስታወሰ እንዲተክዝ ያደርገዋል። ሊቀይረው አይችልም። ويخوفه مما سيأتي ወደፊት ስለሚመጣው ነገር ደግሞ ያስፈራራዋል። በዚህ በሸይጣን ስራ የተጠመደ ሰው ሸይጣን ያሸነፈው ሰው ምን ይሆናል ማለት ነው? فترى المرء الذي كان الشيطان منه في لمة وقرب يخاف ما سيكون في الغد ነገ ምን ይፈጠራል፣ ነገ ምን ይከሰታል የሚለው ነገር በጣም ያስጨንቀዋል፣ በጣም ይጨናነቃል። فربما خاف على ولده وهو لم يتزوج بعد። سبحان الله العظيم። ሸይጣን ያስፈራራዋል፣ በልጁ ላይ ያስፈራራዋል። وهو لم يتزوج بعد ሲጀመር ሰውየው ሳያገባ ሸይጣን ጭራሽ ምን ያደርገዋል? በልጁ ያስፈራራዋል። እንዲህ አይነት ልጅ ቢወለድልህሳ፣ እንዲህ ቢሆንስ ልጅህ እንዲህ ቢሆንስ። وربما خاف على صحته وهو في أكمل الصحة በጤናው ላይ ያስፈራራዋል። በትክክለኛ በተሟላ ጤና ላይ እያለ ሸይጣን ያስፈራራውና ይጨነቃል። فتراه يفكر في الهرم وما سيكون عليه ذلك اليوم وربما خاف على ماله وتجارته رابحة በገንዘቡ ላይ ይፈራል። ንግድ ላይ ነው ያለው፣ ይሸጣል፣ ይገዛል፣ ትርፋማ ነው። ነገር ግን ጭንቀት አለበት፣ ይፈራል፣ ይሰጋል። وما ذلك إلا من الشيطان ይህ ሁሉ የሚከሰተው ምንድነው? በሸይጣን ነው። ليحزنه ويزيد همه وغمه ሐሳቡን ጭንቀቱን ሊጨምርበት። ولكن المؤمن يعلم أن ما سيأتي بقضاء الله عز وجل وقدره ነገር ግን አማኝ የሸይጣንን ተንኮል የተረዳ የተገነዘበ አማኝ ማንኛውም ነገር ምንም ነገር ወደፊት ሊከሰት አይችልም በአላሁ Subhanahu Wa Ta'ala ውሳኔ እንጂ ብሎ ይቀመጣል። ሰበቡን ብቻ ያደርሳል ማለት ነው። وأن هذا الهم إنما هو مفسد ليومه وليس مصلحا لغده ነገ ሊያስተካክልለት አይችልም። የሰው ልጅ ለነገ መጨነቁ በጣም መጨናነቁ ዛሬውን ያበላሻል እንጂ የዛሬውን ማንነቱን ያበላሻል እንጂ ነገውን ሊያስተካክልለት አይችልም። فمن اهتم في هذا اليوم للغد فإنه في الحقيقة أفسد يومه وغده لم يتغير ما كتبه الله عز وجل له። ለዛሬ በጣም የተጨናነቀ ሰው فمن اهتم في هذا اليوم للغد የነገው በጣም ያጨናነቀውና በጣም የሚፈራ የሚጨነቅ የሚተክዝ ሰው فإنه في الحقيقة أفسد يومه ዛሬውን አበላሸ ማለት ነው። وغده لم يتغير ነገው ሊቀየር አይችልም። ለምን? አላህ Subhanahu Wa Ta'ala ወስኖታል፣ ደንግጎታል። እዚህ ላይ ምን ይጠቅሳሉ? አብዛኛውን በጣም ብዙ ሰዎች የሚያስቡትና የሚያልሙትን ነገር ወይም ደግሞ የወደፊት ፕሮግራማችን ብለው የሚያወጡትን ነገር አላሁ Subhanahu Wa Ta'ala እስካልወሰነላቸው ድረስ ሊያገኙት እንደማይችሉ በርካታ ጥናቶች ያሳያሉ። አንድ ሰው ጥናት አድርጎ ለረጅም ዓመት ጥናት አድርጓል። ሳነዊያ ሁለተኛ ደረጃ ትምህርት ቤት በመሄድ ተማሪዎችን ወደ 100 አካባቢ የሚደርሱ ተማሪዎችን በመሰብሰብ የነገውን ህልማቸውን ይጠይቃቸዋል። ሁላቸውም የነገውን ህልማቸውን ይናገራሉ። ከዚያ በኋላ ከ20 ዓመት በኋላ ወደዛ እነዚያን ሰዎች በመፈለግ እነዚያን ሰዎች ሲፈልግ 30%ቶቹ የሉም፣ 70%ቶቹ አሉ። ከ20 ዓመት በኋላ ሁላቸውም አሁን ያሉበትን ሁኔታ ሲያጣራና ሲጠይቅ ከ3% ውጪ ያለው የወደፊት እቅዳችን ዓላማችን ብለው ቀርጸው ያስቀመጡትን የሚኖሩ አይደሉም። ይህ ለኛ ምን ያሳያል ይላሉ? فإنك مهما حرصت على الغد فإن الغد بقضاء الله عز وجل وقدره። ለነገ በጣም ብንጨነቅ፣ ለነገ በጣም ብንሰስት፣ በጣም ብንጓጓለት አላሁ ስብሓነሁ ወተዓላ ከወሰነልን ውጪ ከአላህ ውሳኔ ከአላህ ችሎታ ውጪ መውጣት አንችልም፣ ማግኘት አንችልም። ከኛ የሚጠበቀው ሰበቡ ማድረስ ብቻ ነው። ወልገይቡ ዒልሙሁ ዐንደ አላህ ዐዘ ወጀል። ስለዚህ ባጭሩ የመጀመሪያው ነጥብ አላሁ ስብሓነሁ ወተዓላ በወሰነው ውሳኔ ቢልቀዳኢ ወልቀደር ማመን ነው የመጀመሪያው። ይህንን በዚህ በምናምንበት ጊዜ አላሁ ስብሓነሁ ወተዓላ በእኛ ላይ የሚደርስብንን ጭንቅና መከራ ያቀልልናል፣ ያነሳልናል ማለት ነው። አልአምሩ ታኒ ሁለተኛው ነጥብ አንድ ሰው ከጭንቅና ከሀዘን መውጣት ከሚችልበት መንገዶች መካከል ወይንም ከመውጫ ነፃ መውጫ መንገዶች መካከል አንዱ ዱዓ ማድረግ ነው። ጠረደሁ ቢዱዓኢ ላሂ ዐዘ ወጀል አላህን ስብሓነሁ ወተዓላ በመለመን ዱዓ በማድረግ ከደረሰበት ጭንቅ ከዛ ሐሳብ ምን ይሆናል? ከዛ ሐሳብ ይገላገላል ማለት ነው። ቅድም አንስተናል። ምናልባት ሰዓታችን በጣም እየሄደብን ስለሆነ ቅድም አንስተናል። የተለያዩ ነቢያቶች ብዙ ችግር ብዙ መከራ ደርሶባቸዋል። ነቢዩላህ ዩኑስ ዓለይሂ ሰላም አሳ ነባሪ ውጧቸው በአሳ ነባሪ ሆድ ውስጥ አሳልፈዋል። በዛ ጭንቅና መከራ በዛ ጭንቀት ውስጥ ባሉበት ሰዓት وذا النون إذ ذهب مغاضبا فظن أن لن نقدر عليه فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين بكلمة التوحيد الله سبحانه وتعالى ለምነው አላህ ከዚህ ጭንቅና መከራ አወጣቸው ማለት ነው። وكذلك أيوب عليه السلام ይህ ሁላ መከራ ከደረሰባቸው ደርሶባቸው አላህ Subhanahu Wa Ta'ala أني مسني الضر وأنت أرحم الراحمين فاستجبنا له وكشفنا ما به من ضر የደረሰባቸውን ጭንቀት ከበሽታውም ነፃ ወጣቸው ኢላ አኺሪ። المهم መልእክተኛውም عليه الصلاة والسلام ከዛ ጭንቅና ከዛ መከራ በኋላ የአላህ መልእክተኛ عليه الصلاة والسلام ዱዓ አድርገዋል። ሲመለሱ ከጣኢፍ ወደ መካ ሲመለሱ መካን መግባት አይችሉ ነበር ረሱሉላህ ሰለላሁ ዐለይሂ ወሰለም። እትብታቸው ከተቀበረችበት ሀገር ወደ ተቀበረበት ሀገር እንኳን በነፃነት መግባት አይችሉም። ፍቃድ ጠየቁ፣ የሚያስጠጋቸው ሰው አጡ። መልእክተኛው ዓለይሂ ሰላቱ ወሰላም በዛ መሃል ጠንከር ያለ ዱዓ አድርገዋል። ከዚያ በኋላ አላህ ሊክሳቸው በተለያዩ ጸጋዎች ኢስራ እና ሚዕራጅ እሳቸውን በመውሰድ በመውጣት የተለያዩ ጸጋዎችን የተለያዩ ኒዕማዎችን ሙዕጂዛዎችን በመስጠት መልእክተኛውን ሰለላሁ ዐለይሂ ወሰለም ልባቸውን ጠገነላቸው ማለት ነው። ወዐላ ኩሊን አንድ አማኝ ጭንቀትና ሀዘን ሲደርስበት የጥሩዱሁ ቢዱዓኢ ላሂ ዐዘ ወጀል አላህን በመማፀን አላህን በመለመን ምን ያደርገዋል? ይህንን ሀዘኑን ጭንቀቱን ያስወግደዋል። وقد كان نبينا صلى الله عليه وسلم يكثر من الدعاء የአላህ መልእክተኛ عليه الصلاة والسلام ዱዓ እጅግ በጣም ያበዙ ነበረ። يكثر من دعاء الله عز وجل بإزالة الهم والحزن الله عز وجل ጭንቀታቸውንና ሀዘናቸውን እንዲያስወግድላቸው እንዲያነሳላቸው በጣም ዱዓ ያደርጉ ነበር መልእክተኛው ሰለላሁ ዐለይሂ ወሰለም። እሳቸው የኛ መልካም አርአያ ናቸው። في صحيح البخاري من حديث أنس بن مالك رضي الله عنه وأرضاه قال صحبت النبي صلى الله عليه وسلم 8 سنين። أنس بن مالك መልእክተኛውን عليه الصلاة والسلام 8 ዓመት ከሳቸው ጋር አሳልፌያለሁኝ። صحبت النبي صلى الله عليه وسلم 10 ዓመት ቀድሟቸዋል አይደለ? 8 ዓመት ከሳቸው ጋር ጓደኛ ሆኜ አሳልፌያለሁኝ። فكان يدعو الله عز وجل كثيرا فيقول اللهم إني أعوذ بك من الهم والحزن። መልእክተኛው عليه الصلاة والسلام በጣም ዱዓ ያበዙ የነበረው ምንድነው? اللهم إني ጌታዬ ሆይ إني أعوذ بك እኔ ባንተ እጠበቃለሁኝ፣ من الهم ከጭንቀትና والحزن ከሐዘን ባንተ እጠበቃለሁ ይሉ ነበር መልእክተኛው ሰለላሁ ዐለይሂ ወሰለም። ዛሬኛ ይጨንቀናል፣ ሐዘን ውስጥ እንገባለን፣ እንተክዛለን። ምን ያክል አላህን Subhanahu Wa Ta'ala ከዚህ ጭንቀትና ከዚህ ሐዘን እንዲያወጣን እንማጸነዋለን። فما رفع أحد يديه لله عز وجل አንድ ሰው እጆቹን ወደ አላህ Subhanahu Wa Ta'ala ከፍ አድርጎ ፈናዳሁ አላህን አይለምንም፣ ወናጃሁ ወብተሀለ ኢለይሂ ወሸካ ኢለይሂ ነጅዋህ ነዓም ሚስጥሩን ለአላህ Subhanahu Wa Ta'ala አያጋራም፣ አላህን አይለምነውም፣ አይማጸነውም ኢላ ፈረጀ አላሁ ሀመሁ ወአዛለ ዐንሁ ገመህ ሐሳቡን፣ ጭንቀቱን፣ ሐዘኑን፣ ትካዜውን ያስወገደለት ቢሆን እንጂ።
يقول الله سبحانه وتعالى أمن يجيب المضطر إذا دعاه። የሰው ልጅ በሚጨንቀው በሚጠበው ጭንቅና መከራ በሚደራረብበት ጊዜ ከዛ ጭንቅና መከራ የሚያወጣው ማን ነው? إذا دعاه ويكشف السوء፣ መጥፎን ነገር ችግርን የሚገልጸው የሚያነሳው ማን ነው? فذلكم هو الله عز وجل፣ الله سبحانه وتعالى ነው። وقد ثبت عن النبي صلى الله عليه وسلم أنه قال إنه لا يرد القدر إلا الدعاء። መልእክተኛው صلى الله عليه وسلم ቀደርን ዱዓ እንጂ ሊመልሰው አይችልም ይላሉ መልእክተኛው صلى الله عليه وسلم። فمهما نزل بك من الهم ومهما خفت من أمر فدعوت الله عز وجل صادقا في دعائك፣ ምንም አይነት ችግር ቢደርስብህ ምንም